Get ready, strap in, it's time to ignite.
የኢትዮጵያ ፕሪምየር ሊግ የ25ኛ ሳምንት ጨዋታዎች ትላንትና ተከናውነው ነበር። 9 ሰዓት ላይ ቅዱስ ጊዮርጊስን ከሀዲያ ሆሳዕና ባገናኘው ጨዋታ 1-1 በሆነ የአቻ ውጤት ተጠናቋል። ይህ ጨዋታ እንግዲህ ቀዳሚ የነበረው ግብ በማስቆጠሩ ቅዱስ ጊዮርጊስ ነበር። በተለይ በመጀመሪያው ግማሽ ፈረሰኞቹ በጣም ጥሩ የሚባል እንቅስቃሴ አድርገዋል። በዚህኛውም ግማሽ እንግዲህ በ18ኛው ደቂቃ በረከት ወልዴ ቅዱስ ጊዮርጊስን ቀዳሚ ያደረገች ግብ ከመረብ ማገናኘት ችሏል። ነገር ግን ከረፍት መልስ የተሻለ የተንቀሳቀሰው ሀዲያ ሆሳዕና በ71ኛው ደቂቃ ተቀይሮ በገባው ኡመድ ኡኩሪ ግብ ጨዋታው 1-1 በሆነ የአቻ ውጤት ተጠናቋል። ፈረሰኞቹ ባለፉት ሰባት ጨዋታዎች ማሸነፍ አልቻሉም። በሶስቱ አቻ ተለያይተው በአራቱ እንግዲህ ሽንፈት አስተናግዷል። በ18ኛ ሳምንት እንግዲህ ካሸነፉ በኋላ ባደረጓቸው ጨዋታዎች፣ በ18ኛ ሳምንት ሻሸመኔን 2-0 ካሸነፉ በኋላ ባደረጓቸው ጨዋታዎች በአዳማ 2-1 ተሸንፈዋል። ከዛም በተከታታይ ከመቻልና ከባህር ዳር ጋር አቻ ተለያይተዋል። እንዲሁም ባለፉት ሶስት ጨዋታዎች ደግሞ መሸነፋቸው አይዘነጋም። በወላይታ ዲቻ፣ በሐዋሳ ከተማ እንዲሁም በኢትዮጵያ መድን ተከታታይ የሶስት ጨዋታ ሽንፈት ማስተናገዳቸው የሚታወስ ነው። ይህም እንግዲህ በተለይ ክለቡ እጅግ በጣም ጥሩ የሚባል የውድድር ዓመት እያሳለፈ እንደሆነ የሚያሳይ ነው ማለት ይቻላል። ትላንትና ምንም እንኳን ባይሸነፉም ነጥብ ጥለዋል ማለት ነው። ከጨዋታው መጠናቀቅ በኋላ የሁለቱም ክለቦች አሰልጣኞች አስተያየታቸውን ሰጥተዋል። የቅዱስ ጊዮርጊስ ጊዜያዊ አሰልጣኝ ደረጀ ተስፋዬ በመጀመሪያው አጋማሽ የተሻልን ነበር ሲሉ ተናግሯል። ያገኘናቸውን አጋጣሚዎች አለመጠቀማችን ለአቻ አብቅቶናል ሲሉ ተናግሯል። ከዋንጫው ፉክክር ቅድሚያ ስለ ቀጣይ ጨዋታ እንደሚያስቡ ነው የጠቆሙት። አሁን ላይ እንግዲህ ቅዱስ ጊዮርጊስ ከዋንጫ ፉክክሩ ወጥቷል ማለት ይቻላል። ያው በሂሳባዊ ስሌት ወጥቷል ለማለት ባይቻልም ከኢትዮጵያ ንግድ ባንክ እንግዲህ ከመሪው ኢትዮጵያ ንግድ ባንክ ያለው የነጥብ ልዩነት ወደ 13 ነጥቦች ከፍ ብሏል። የቀሩት ጨዋታዎች ደግሞ አምስት ጨዋታዎች ናቸው። ለ15 ነጥብ ነው የሚፎካከሩትና በቀጣይ ጨዋታዎች እንግዲህ ንግድ ባንክ የግድ በሁሉም መሸነፍ ይኖርበታል እና ቅዱስ ጊዮርጊስ ደግሞ ማሸነፍ ይኖርበታል። ይሄ ዋንጫ ፉክክር እንዲሆን እንግዲህ እስከ መጨረሻው እንዲቀጥል ማለት ነው። ይሄ ደግሞ የሚሆን አይመስልም። ቅዱስ ጊዮርጊስ አሁን ላይ እንግዲህ በ40 ነጥብ አራተኛ ደረጃ ላይ ነው የሚገኘው። የሀዲያ ሆሳዕናው አሰልጣኝ ግርማ ታደሰ አጀማመራችን ጥሩ ቢሆንም ቀስ በቀስ በተለይም በማጥቃት እንቅስቃሴው ክፍተት ታይቶብናል ሲሉ ገልጸዋል። ከረፍት መልስ ያደረግናቸው ቅያሬዎች የተሻለ እንቅስቃሴ እንድናደርግ አግዘውናል ሲሉ ነው የተናገሩት። የሳሙኤል ዮሐንስ በተለያዩ የጨዋታ ቦታዎች ላይ የመጫወትን ብቃት ደግሞ በተለይ አድንቋል። ትላንትናም እንግዲህ ሳሙኤል ዮሐንስ ከሳጥን ውጪ የመታውን ኳስ የቅዱስ ጊዮርጊሱ ግብ ጠባቂ ባህሩ ነጋሽ በሚገባ መቆጣጠር አለመቻሉን ተከትሎ ነው ኡመድ ኡኩሪ አግኝቶ የአቻነቷን ግብ ማስቆጠር የቻለውና በሳሙኤል ዮሐንስ እንቅስቃሴ ደስተኛ መሆናቸውን ነው የሀዲያ ሆሳዕናው አሰልጣኝ ግርማ ታደሰ ከጨዋታው መጠናቀቅ በኋላ በሰጡት አስተያየት የተናገሩት። ሀዲያ ሆሳዕና እንግዲህ ውጤቱን ተከትሎ ስምንተኛ ደረጃ ላይ ተቀምጧል። በ35 ነጥቦች ከ25 ጨዋታ 35 ነጥቦችን በመሰብሰብ እንግዲህ ስምንተኛ ደረጃ ላይ ተቀምጧል። ቅዱስ ጊዮርጊስ በ40 ነጥብ ያው አራተኛ ደረጃ ላይ ነው የሚገኘው። በፋሲል ከተማ በባህር ዳር በፋሲል ከተማን እንግዲህ በግብ ክፍያ በልጦ አራተኛ ደረጃ ላይ መቀመጥ ችሏል ቅዱስ ጊዮርጊስ። በሌላኛውና አዝናኝ በነበረው የ12 ሰዓቱ የሐዋሳና የመቻል ጨዋታ እንግዲህ መቻል ሐዋሳ ከተማን 3-2 በሆነ ውጤት አሸንፏል። በተለይ በዚህ ጨዋታ ላይ ሁለት ጊዜ መቻሎች ከመመራት ተነስተው ማሸነፍ ችሏል። ሐዋሳ ከተማ በ14ተኛው ደቂቃ አሊ ሱሌማን ባስቆጠራት ግብ ቀዳሚ መሆን ችሏል። መቻል ከዛም በ36ኛው ደቂቃ በከናን ማርክነህ ግብ አቻ ሆኖ ጨዋታው 1-1 በሆነ ውጤት ተጠናቋል። በተለይ በመጀመሪያው ግማሽ አሊ ሱሌማን በጣም ጥሩ የሚባል እንቅስቃሴ አድርጓል። ከሐዋሳ ከተማ በኩል፣ ከመቻል በኩል ደግሞ ከናን ማርክነህ ግብ ከማስቆጠሩ በተጨማሪ አንድ የግቡ ቋሚ የመለሰበትም ኳስ ነበርና ሁለቱም በመጀመሪያው ግማሽ ለየቡድኖቻቸው ጥሩ የሚባል እንቅስቃሴ ነበር ማድረግ የቻሉት። ከረፍት መልስ በ52ኛው ደቂቃ አሊ ሱሌማን በራሱ ላይ በተሰራበት ጥፋት የተገኘውን ፍጹም ቅጣት ምት መቶ እንግዲህ ቡድኑ በድጋሚ መሪ ማድረግ ችሎ ነበር በ52ኛው ደቂቃ። በ69ኛው ደቂቃ ደግሞ ከናን ማርክነህ በድጋሚ ቡድኑን አቻ አድርጓል። በ80ኛው ደቂቃ ደግሞ አብዱ ሞታላቡ መቻልን አሸናፊ ያደረገች ማራኪ ግብ አስቆጥሮ እንግዲህ ጨዋታው በመቻል አሸናፊነት ተጠናቋል። በዚህ ጨዋታ ላይ በተለይ international ዳኛ አሸብር ሰቦቃ ምናልባትም አሊ ሱሌማን ሁለተኛ ፍጹም ቅጣት ምት ሊያገኝ የሚችልበትን እድል ሳይሰጡ መቅረታቸው በሐዋሳ ከተማዎች በኩል ቅሬታ አስነስቷል። ከጨዋታው መጠናቀቅ በኋላም አሰልጣኝ ዘራይ ሙሉ ጨዋታው እጅግ ፈጣን ነበር፣ ሆኖም 3-1 ልንመራበት የምንችልበትን የፍጹም ቅጣት ምት መከልከላችን ጨዋታውን ቀይሯል ሲሉ ተናግረዋል። በእንቅስቃሴው የተሻለ ቡድን ይዘው እንደቀረቡም ነው የሐዋሳ ከተማው አሰልጣኝ ዘራይ ሙሉ ከጨዋታው መጠናቀቅ በኋላ በሰጡት አስተያየት የተናገሩት። ድል ያደረጉት የመቻሉ አሰልጣኝ ገብረ ክርስቶስ ቢራራ በአንጻሩ በጣም ጥሩ ጨዋታ ነበር፣ ሁለት ጊዜ ከመመራት ተነስተን ማሸነፋችን በተጫዋቾቻችን ጥንካሬ ደስተኛ እንደሆን አድርጎኛል ሲሉ ተናግሯል። ከነአን እንቅስቃሴው እጅግ በጣም ልዩ ነበር ሲሉም ተናግሯል። የሊጉን መሪ ጨዋታን እንግዲህ እንደማይከታተሉም ነው አስተያየታቸውን የሰጡት። ስለዚህ እኛ ሙሉ ትኩረታችን በራሳችን ጨዋታ ላይ ነው ሲሉ ነው አስተያየታቸውን የሰጡት ገብረ ክርስቶስ ቢራራ። እነሱ ነጥብ እንዲጥሉም አልመኝም ሲሉ ነው የመቻሉ አሰልጣኝ ገብረ ክርስቶስ ቢራራ ከጨዋታው መጠናቀቅ በኋላ አስተያየታቸውን የሰጡት። ትላንትና መቻል ማሸነፉን ተከትሎ ከመሪው ኢትዮጵያ ንግድ ባንክ ያለውን የነጥብ ልዩነት ያው ወደ ነበረበት ወደ 3 ነጥብ መልሶታል። ከ25 ጨዋታዎች 50 ነጥቦችን ሰብስበው እንግዲህ ሁለተኛ ደረጃ ላይ ነው የሚገኘው መቻል። ሐዋሳ ከተማ እንግዲህ ትላንትና መሸነፉን ተከትሎ በዛው በ33 ነጥብ አራተኛ ደረጃ ላይ ነው የሚገኘው። ትላንትና ግን እጅግ በጣም አዝናኝ ጨዋታ ነበር ሁለቱ ቡድኖች ያደረጉት ጨዋታ። ቀጣይ መርሃ ግብሮች በተለይ እጅግ በጣም ተጠባቂ ነው የሚሆኑት። ሁለቱ በተለይ የፕሪሚየር ሊጉ አናት ላይ የሚገኙት መቻልና ንግድ ባንክ የሚያደርጓቸው ቀጣይ መርሃ ግብሮች እጅግ ተጠባቂ ነው የሚሆኑት። በቀጣይ መቻል ከሻሸመኔ ከተማ ጋር ነው ጨዋታውን የሚያደርገው። ከዛም ከፋሲል፣ ከዛም ከሲዳማ ቡናና ከአዳማ ጋር መቻሎች ጨዋታቸውን ያደርጋሉ። ኢትዮጵያ ንግድ ባንኮች በአንጻሩ ጠንከር ያሉ መርሃ ግብሮች ናቸው በቀጣይ የሚጠብቋቸው። በቀጣይ ከወላይታ ዲቻ ጋር፣ ከዛም ከፋሲል ከተማ፣ ከባህር ዳርና ከቅዱስ ጊዮርጊስ ጋር በጣም ከባድ የሚባሉ ጠንከር ያሉ ጨዋታዎችን እንግዲህ ከመሪዎቹ በጥቂት ደረጃዎች ዝቅ ብለው ከሚገኙት ክለቦች ጋር ነው የሚያደርጉትና ቀጣይ ጨዋታዎቻቸው ለመቻሎች እንግዲህ እጅግ በጣም ተጠባቂ ነው የሚሆኑት። በተለይ ንግድ ባንክ ከፋሲል፣ ከባህር ዳርና ከቅዱስ ጊዮርጊስ የሚያደርጋቸው ቀጣይ ጨዋታዎች በአግባቡ ካልተወጣ ምናልባትም ከዋንጫ ፉክክሩ ሊያፈገፍግ የሚችልበት ነገር ሊኖር ይችላል እና ከባድ መርሃ ግብሮች ናቸው የሚጠበቁት ማለት ይቻላል። ዛሬም የኢትዮጵያ ፕሪሚየር ሊግ ጨዋታዎች ሲቀጥሉ አዳማ ከተማ ከሲዳማ ቡና 9 ሰዓት ላይ ጨዋታቸውን ያደርጋሉ። አዳማ ከተማ እንግዲህ ወጥ የሚባል የውድድር ዓመት እያሳለፈ አይደለም የሚገኘው። ከሜዳ ውጭ ባሉ ችግሮችም በተለይ በመጀመሪያው ዙር ሲፈተን እንደነበረ የሚታወስ ነው። ባለፈው ሳምንት ከድሬዳዋ ከተማ ጋር እንግዲህ 1 አቻ በሆነ ውጤት ጨዋታው መፈጸም የሚታወስ ነው። ከዛ በፊት በነበረው ጨዋታ ደግሞ በወራጅ ቀጠናው ላይ በመጨረሻ ደረጃውን የያዘውን ሻሸመኔ ከተማን 1-0 መርታታቸው የሚታወስ ነው። ከዛ በፊት በነበረው ጨዋታ ደግሞ ከፋሲል ጋር 0-0 ተለያይተዋል እና ባለፉት አምስት ጨዋታዎች በሁለቱ ነው አዳማ ከተማዎች ማሸነፍ የቻሉት። በሁለቱ አቻ ተለያይተው በአንዱ ተሸንፈዋል። በሀዲያ ሆሳዕና ሽንፈት ማስተናገዳቸው አይዘነጋምና ወጥ አቋም እያሳየ አይደለም የሚገኘው። ነገር ግን ቡድኑ በተለይ ከሜዳ ውጪ ከነበሩበት ችግር አንጻር አሁንም ያለበት ደረጃ መጥፎ የሚባል አይደለም ማለት ይቻላል። አዳማ ከተማ እንግዲህ ከ24 ጨዋታ 38 ነጥቦችን በመሰብሰብ ደረጃ ላይ ነው የሚገኘው። ዛሬ የሚያሸንፍ ከሆነ ነጥቡን ወደ 41 ከፍ በማድረግ አራተኛ ደረጃ ላይ ሊቀመጥ የሚችልበት እድል አለ። ሲዳማ ቡና በአንጻሩ እንዲሁ ሲዳማ ቡና ወጥ የሆነ አቋም እያሳየ አይደለም የሚገኙት። ባለፈው አምስት ጨዋታዎች እንደ አዳማ ከተማ ሁሉ ሁለቱን ሲያሸንፍ በሁለቱ አቻ ተለያይቶ በአንዱ ሽንፈት አስተናግዷል። ባለፈው ሳምንት አንድ አቻ ነው የተለያየው ከሐዋሳ ከተማ ጋር። ከዛ በፊት በነበረው በ23ኛ ሳምንት መርሃ ግብር ደግሞ ወላይታ ዲቻን 2-1 መርታታቸው የሚታወስ ነው። በኢትዮጵያ ንግድ ባንክ 1-0 ተረተው ነበር በ22ኛው ሳምንት። ከዛ በፊት ደግሞ ሀዲያዋን 2-1 በሆነ ውጤት ረትተዋል። በኢትዮጵያ መድን ጋር ደግሞ 0-0 ተለያይቷል እና ሲዳማ ቡና እንደ አዳማ ሁሉ ባለፉት አምስት ጨዋታዎች በሁለቱ አሸንፈው በሁለቱ አቻ ተለያይቶ እንግዲህ በአንዱ ሽንፈት አስተናግዷል። ሁለቱ ክለቦች እንግዲህ ከዚህ ቀደም በተገናኙባቸው 25 ጊዜያት ሲዳማ ቡና በዘጠኙ ሲያሸንፍ አዳማ ከተማ በስድስቱ ድል ቀንቶታል። በ10 ጨዋታዎች ደግሞ አቻ በሆነ ውጤት ነው ጨዋታቸውን ያጠናቀቁት። በአዳማ በኩል ለሙከራ ወደ ዴንማርክ አቅንቶ የነበረው ዮሴፍ ታረቀኝ ተመልሷል። በዛሬው ጨዋታ ላይ ምናልባት በስብስቡ ላይ እንደማይካተት ነው የተነገረው። የቀሩት የቡድኑ አባላት ግን ለዛሬው ጨዋታ ዝግጁ እንደሆነ ተነግሯል። ሲዳማ ቡና በተመሳሳይ ከሁለት ጨዋታዎች ቅጣት መልስ የጊት ጋትኩትን ግልጋሎት ያገኛል ተብሎ ነው የሚጠበቀው። ሌላኛው የዛሬው የኢትዮጵያ ፕሪሚየር ሊግ መርሃ ግብር ሻሸመኔ ከተማን ከኢትዮጵያ ቡና የሚያገናኘው መርሃ ግብር ይሆናል። በደረጃ ሰንጠረዡ ግርጌ ላይ የሚገኘው ሻሸመኔ ከተማ በመጣበት ዓመት እንግዲህ እጅግ በጣም ደካማ የሚባለውን የውድድር ዓመት እያሳለፈ ነው የሚገኘው። ሁለተኛው ዙር ከተጀመረበት በመጀመሪያው ሳምንት በ16ኛው ሳምንት ነበረ ሻሸመኔ ከተማ ወላይታ ዲቻን 2-1 ያሸነፈው። ከዛ በኋላ ባደረጋቸው እንግዲህ ዘጠኝ ጨዋታዎች ግን በአንዱ ብቻ ነው አቻ የተለያየው። ከዛ ውጪ በሁሉም ጨዋታዎች እንግዲህ ተሸንፏል። በስምንቱም ጨዋታዎች ባለፉት ሶስት ጨዋታዎችም በተከታታይ ተሸንፏል። በሀዲያ ሆሳዕና ባለፈው ሳምንት በ24ኛው ሳምንት ማለት ነው 3-1 መረታታቸው የሚታወስ ነው። ከዛ በፊት በነበሩት ጨዋታዎች ደግሞ በአዳማ ከተማና በድሬዳዋ ከተማ በተመሳሳይ 1-0 በሆነ ውጤት መረታታቸው አይዘነጋምና እጅግ በጣም ደካማ የሚባል የውድድር ዓመት ነው እያሳለፈ የሚገኘው ሻሸመኔ ከተማ። ከ24 ጨዋታዎች እንግዲህ ሁለቱን አሸንፎ በ13 ነጥብ በደረጃ ሰንጠረዡ 15ኛ ደረጃ ላይ ነው የሚገኘውና እጅግ በጣም ደካማ የሚባለውን የውድድር ዓመት እያሳለፈ ነው የሚገኘው። ኢትዮጵያ ቡና በአንጻሩ እንግዲህ ወደ አሸናፊነት መጥቷል። ባለፈው ሳምንት ከተከታታይ ሁለት የአቻ ውጤቶች በኋላ ማሸነፉ የሚታወስ ነው። ወላይታ ዲቻን 2-1 በሆነ ውጤት ማሸነፋቸው አይዘነጋም። በ24ኛው ሳምንት ቡናማዎቹ በተለይ ከዛ በፊት በነበሩት በ23ኛውና በ22ኛው ሳምንት መርሃ ግብር ከኢትዮጵያ ንግድ ባንክና ከመቻል ጋር አቻ መለየታቸው የሚታወስ ነው። ከዛ በፊት በነበረው ጨዋታ ደግሞ በአዳማ ከተማ 1-0 በሆነ ውጤት መረታታቸው አይዘነጋምና ኢትዮጵያ ቡናም እንግዲህ ባለፉት አምስት ጨዋታዎች በሁለቱ ነው ማሸነፍ የቻለው። በሁለቱ አቻ ተለያይቶ በአንዱ ሽንፈት አስተናግዷል። በዛሬው ጨዋታ እንግዲህ የአሸናፊነቱን አስቀጥሎ ወደ መሪዎቹ ተርታ ለመጠጋት ይህንን እድል ይጠቀምበታል ተብሎ ነው የሚጠበቀው። ኢትዮጵያ ቡና ከ24 ጨዋታ 38 ነጥቦችን ይዞ ስድስተኛ ደረጃ ላይ ነው የሚገኘውና ዛሬ የሚያሸንፍ ከሆነ እንደ አዳማ ከተማ ሁሉ ደረጃውን ከፍ የሚያደርግበት እድል ይኖረዋል። 41 ነጥቡን ከፍ አድርጎ አራተኛ ደረጃ ላይ ሊቀመጥ የሚችልበት እድል አለ። ኢትዮጵያ ቡና ዛሬ የሚያሸንፍ ከሆነ። ሻሸመኔ ከተማዎች አቤል ማሞን ግብ ጠባቂውን ማለት ነው በጉዳት ምክንያት አያሰልፉም። ወደ ሀገሩ ተጉዞ የነበረው ግብ ጠባቂው ኬንሳይዲ ግን ቡድኑን ተቀላቅሏል። ምናልባት ዛሬ የግቡን ይጠብቃል ተብሎ ነው የሚጠበቀው የሻሸመኔን። በኢትዮጵያ ቡና በኩልም የቡድኑ አባላት ሁሉም የቡድኑ አባላት ለጨዋታው ዝግጁ እንደሆኑ ነው የተነገረው። ሁለቱ ቡድኖች በታሪካቸው በአራት አጋጣሚዎች የተገናኙ ሲሆን ኢትዮጵያ ቡና አንድ ጨዋታ አሸንፎ በተቀሩት ሶስት ጨዋታዎች በአቻ ውጤት ተጠናቋል። እንግዲህ የተሻለ እርስ በርስ ሪከርድ ይዞ ኢትዮጵያ ቡና ዛሬ ሻሸመኔ ከተማን ይጋብዛል ማለት ነው።
Game